አድማጮቻችን፣ የዕለቱን አጫጭር ንግድ ነክ መረጃዎች ነው የምናደርሳችሁ። አስቀድመን ርዕሶቹን እንንገራችሁ። ብሔራዊ ባንክ ለአምስት የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ ሰጥቷል። የንግድ ምልክቶችና የኢንዱስትሪ የፈጠራ መብቶች በዓለም አቀፍ ደረጃ ለመጠበቅ የሚያስችሉ ስምምነቶች ጸደቁ። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከበርካታ ሀገራት የበለጠ ስኬታማ ነበር ተባለ። ብሔራዊ ባንክ ለአምስት የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ ሰጥቷል። የስራ ፍቃዱ የተሰጣቸው ዱግዳ ፊደሊቲ ኢንቨስትመንት፣ ኢትዮ ኢንዲፔንደንት ፎሪን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሪን ኤክስቼንጅ ቢሮ፣ ሮበስት ኢንዲፔንደንት ፎሪን ኤክስቼንጅ ቢሮ እና ዮጋ ፎሬክስ ኤክስቼንጅ ቢሮ ናቸው። የስራ ፍቃድ ያገኙት ቢሮዎች የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ ለወጪና ገቢ ንግድ የሚውል የውጭ ምንዛሬ የማመቻቸት ሚና እንዳላቸው ተገልጿል። ቢሮዎቹ የተፈቀደላቸው የውጭ ምንዛሬ ግብይት ወዲያውኑ ወይም እጅ በእጅ የሚደረግ ግብይት ብቻ ነው። ቢሮዎቹ ያለ ጉምሩክ ሰነድ ወይም ዲክላራሲዮን 100,000 የአሜሪካን ዶላር መግዛት የሚችሉ ሲሆን፣ የጉምሩክ ሰነድ ሲቀርብላቸው ደግሞ ከዚያ በላይ መግዛት እንዲሁም አስፈላጊው የጉዞ ሰነድ ላላቸው የግል ተጓዦች እስከ 5,000 እና ለንግድ ስራ ተጓዦች እስከ 10,000 የአሜሪካን ዶላር እንዲሸጡ ተፈቅዶላቸዋል። የንግድ ምልክቶችና የኢንዱስትሪ የፈጠራ መብቶች በዓለም አቀፍ ደረጃ ለመጠበቅ የሚያስችሉ ስምምነቶች ጸደቁ። የሚኒስትሮች ምክር ቤት የአገር ውስጥ የአገልግሎት ምልክቶች በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው ይረዳል የተባለው የማድሪድ ስምምነት ፕሮቶኮል እንዲሁም የኢንዱስትሪ ንብረትና የፈጠራ ባለቤትነትን ያስጠብቃል የተባለውን የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን ማስጠበቂያ ረቂቅ ስምምነቶች አጸደቀ። የማድሪድ ስምምነት ፕሮቶኮል የንግድና የአገልግሎት ምልክቶች በሀገር ውስጥ ሕግ ከሚደረግላቸው ጥበቃ አልፎ በዓለም አቀፍ ደረጃ ጥበቃ እንዲኖራቸው ለማድረግ የሚያስችል ከመሆኑ ባሻገር ምርቶችና አገልግሎቶች ያለአግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ እንዲደረግ እድል ይፈጥራል ተብሏል። ፕሮቶኮሉ ጥራታቸውን የጠበቁ ምርቶችና አገልግሎቶች እንዲኖሩና የሀብት ምንጭ እንዲሆኑ ትልቅ ጠቀሜታ ያለው መሆኑን ታሳቢ በማድረግ ለሕዝብ ተወካዮች ምክር ቤት እንዲተላለፍ የሚኒስትሮች ምክር ቤት መወሰኑን አስታውቋል። የማድሪድ ስምምነት በተለይም የንግድ ምልክት ባለቤቶች ወጥ የሆነ ዓለም አቀፍ መለያ ባለቤት እንዲሆኑ የሚያስችል ሲሆን፣ ይህም በተለያዩ ሀገሮች በሚሰጡት አገልግሎት እንደ ሀገሮቹ ፍላጎትና ሁኔታ ምዝገባ እንዲያደርጉ የሚደረግበትን አሰራር የሚያስቀር ይሆናል። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከበርካታ ሀገራት የበለጠ ስኬታማ ነበር ተባለ። የገንዘብ ሚኒስትሩ አህመድ ሽዴ እንደተናገሩት የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ጥረት ከሌሎች ሀገራት የበለጠ ስኬት አስመዝግቧል። የገንዘብ ሚኒስትሩ በጋዜጣዊ መግለጫቸው ላይ እንዳሉት ማሻሻያው ከሌሎች ሀገራት ተመሳሳይ ጥረቶች ጋር ሲወዳደር በጣም ስኬታማ ነው ብለዋል። የተሃድሶ ዋና ዓላማዎች አጠቃላይ ኢኮኖሚያዊ መረጋጋትን ማረጋገጥ አንዱ መሆኑን ጠቁመዋል። የኢትዮጵያ ኢኮኖሚ ምንም እንኳን ጉልህ ማህበራዊ ተግዳሮቶች ቢያጋጥሙትም እድገቱን መቀጠሉን ገልጸው የዋጋ ግሽበት አለመባባሱንና የዋጋ ግሽበቱ እየቀነሰ የመሄድ ምልክቶች መኖራቸውን ጠቁመዋል። የኢትዮጵያ አየር መንገድ የመጀመሪያውን ከቀረጥ ነጻ የሆነ ዘመናዊ የገበያ ማዕከል ለመገንባት ከኢትዮጵያ ቱሪስት ንግድ ድርጅት ጋር የመግባቢያ ስምምነት ተፈራርሟል። ዘመናዊው የገበያ ማዕከል በዓለም አቀፍ ደረጃ እውቅና ያላቸው ቅንጡ ብራንዶች የሚገኙበት እንደሚሆንም ተጠቁሟል። የገበያ ማዕከሉ በተጨማሪም የኢትዮጵያን ባህልና የአቪዬሽን እድገት የሚያስተዋውቅ ይሆናልም ተብሏል። ኬንያ ዲጂታል የስራ ፍቃድና ከቪዛ ነጻ ጉዞን ይፋ አደረገች። ቱሪዝምን ለማሳደግና የርቀት ስራ ማዕከል ለመሆን በሚል ተነሳሽነት ኬንያ የዲጂታል የስራ ፍቃድ ጀምራ ለተመረጡ ሀገራት ከቪዛ ነጻ ጉዞን አስተዋውቃለች። ኬንያ የቱሪዝም ኢንዱስትሪዋን ለማሳደግ በምታደርገው ጥረት የዲጂታል የስራ ፍቃድና ከቪዛ ነጻ የጉዞ ፖሊሲን አስተዋውቃለች። በፕሬዝዳንት ዊሊያም ሩቶ በ2024 Magical Kenyan Travel Expo የተገለጸው የዲጂታል የስራ ፈቃድ ከዓለም ዙሪያ የሚገኙ በርቀት የሚሰሩ ሰራተኞች በኬንያ እንዲኖሩና እንዲሰሩ ይፈቅዳል ሲል ሲቲዝን ዲጂታል ዘግቧል።
ይህ ተነሳሽነት የኬንያን ደማቅ ባህል ለማሳወቅ ያለመ ነው። ከዚህ በተጨማሪም ወደ ኬንያ የሚመጡ የቱሪስትና የቢዝነስ ጉዞዎችን ቀለል ለማድረግ ከተወሰኑ ሀገራት ለሚመጡ ጎብኚዎች ከቪዛ ነጻ የሆነ ፖሊሲ አቋቁማለች። እነዚህ ፖሊሲዎች የኬንያ የቱሪዝም ዘርፉን ለማሳደግ ከተያዘው እቅድ አካል ሲሆኑ በ2023 ከ2 ሚሊዮን በላይ ጎብኚዎች ገቢ መገኘቱን ሪፖርት አድርጓል። መንግስት በ2027 5 ሚሊዮን ቱሪስቶችን ለመሳብ ማቀዱም ተጠቁሟል። ይህ አዲስ ፖሊሲ የርቀት ስራንና ቱሪዝምን ከማበረታታት ባለፈ የኢኮኖሚ እድገትን፣ ፈጠራንና የባህል ልውውጥን ያጎለብታልም ተብሏል።